ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ እግዚአብሔር በይቅርታው በቸርነቱ በልግስናው ያደማችሁ የጠራችሁ እንደምን አደራችሁ?
እግዚአብሔር ይመስገን።
ልዑል እግዚአብሔር ቸር ነው፣ ይንከባከበናል፣ ይጠብቀናል። ከዕለት ወደ ዕለት፣ ከሳምንት ወደ ሳምንታት፣ ከወራትም ወደ ወራት፣ ከዓመታት ወደ አዝመናት እያሸጋገረ ስሙን እንድንጠራ ስሙን እንድናመሰግን ለፈቀደ አምላክ ክብር ምስጋና ይድረሰው። እና የተለያየ መዝሙር ስለ እመቤታችን የተዘመረውን ሰምተናል። አሁን በመጨረሻም ደግሞ ስለ የኢትዮጵያ ብርሃን ስለተሰኙት ጻድቁ አቡነ ተክለ ሃይማኖት ዘምረናል፣ አመስግነናል። እንደ አጋጣሚ የዛሬ ወር ደግሞ ያው ልደታቸው የሚታሰብበት ዓመታዊ በዓላቸው ነው። በደብረ ሊባኖስ በደመቀ ሁኔታ ይከበራል ማለት ነው። ወቅቱን እየጠበቀች ቤተክርስቲያን በልጆቹ አማካይነት እግዚአብሔርን ታመሰግናለች፣ ቅዱሳን ጻድቃን ሰማዕታትም ታመሰግናለች ማለት ነው። እንግዲህ ይህን ያህል ካልን ስለ እመቤታችን ትንሽ መነጋገር የሚያስፈልግ ይመስለኛል። ስለ እመቤታችን መቼም በብሉያትም በሐዲሳትም ብዙ ተብሏል። ስለ እመቤታችን የተነገረውን ነገር ሁሉ ለዘመናት ቢተረክ ቢነገር በእውነት ዘኢይሃልቅ የማያልቅ ነው እና ከብዙ ጥቂቱን ማስታወስ የሚያስፈልግ ስለሆነ ሁላችንም በአእምሯችሁ እንድትጽፉት እንድትቀርጹት የምፈልገው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ መዝሙር 86 ቁጥር 3 ላይ የገለጸውን ሁላችሁም በአእምሯችሁ እንድትጽፉ ትፈልጋለሁ። ቃሉ ምንድን ነው የሚለው? እምነ ጽዮን ይብል ሰብእ፣ ሰው ሁሉ እናታችን ጽዮን ይላል የሚል። እምነ ጽዮን ይብል ሰብእ፣ ሰው ሁሉ እመቤታችንን የሚያከብር፣ እመቤታችንን የሚወድ፣ የእመቤታችንን ቅድስናና ንጽሕና የተረዳ፣ ያወቀ፣ የተገነዘበ፣ ያመነ ሁሉ እናታችን ጽዮን እያለ ያመሰግናል። ምክንያቱም ሲገልጽ ወብእሲ ተወልደ በውስቴታ፣ ዓለምን ለማዳን ትንቢት የተነገረለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነቢያት ይወርዳል ይወለዳል ብለው የተነበዩለት ክርስቶስ ከእሷ ተገኝቷልና፣ ወብእሲ ተወልደ በውስቴታ፣ ከእሷ ተገኝቷልና ከእሷ ተወልዷልና፣ በዚህ ምክንያት መድኃኒተ ሥጋ መድኃኒተ ነፍስ የሆነው ክርስቶስ ከእሷ ተገኝቷልና ሰው ሁሉ እናታችን ጽዮን እያለ ያመሰግናታል። መዝሙር 86 ቁጥር ስንት አልኩ? ቁጥር ስንት አልኩ? 3 ብያለሁ። ሁለት ልጨምርላችሁ ደግሞ መዝሙር 121 ላይ ቁጥር 13 እና 14 15 ላይ ደግሞ እስመ ኀረያ እግዚአብሔር ለጽዮን፣ ልዑል እግዚአብሔር ጽዮንን መርጧታል። ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም፣ የዘላለም ማረፊያዬ፣ የዘላለም መኖሪያዬ፣ የዘላለም መመስገኛዬ፣ የዘላለም መቀደሻዬ ብሎ ጽዮንን መርጧታል የሚል ቃል ነው የምናነበው። ይሄ ከሆነ ጽዮን ማለት ምን ማለት ነው ነው ጥያቄው። ጽዮን ማለት ምን ማለት ነው? ጽዮን ማለት መሰረተ ሐሳቡ የግዕዝ ቃል ነው። ተጸወነ፣ ተጠጋ። ጸወን ማለት መጠጊያ ማለት ነው። መጠጊያ የሆነ ነገር ከብዙ ነገር የሚከለክል፣ ከብዙ ነገር የሚጠብቅ፣ ከብዙ ነገር የሚታደግ መጠጊያ ማለት ነው። እመቤታችን ከነውረ ሕሊና፣ ከአበሳ፣ ከወቀሳ በእምነት ከቀረበ፣ እንደዚሁም በሰው ላይ ተፈርዶበት ከነበረው ችግር፣ መከራ፣ ዘላለማዊ ሞት፣ ከዘላለማዊ ስቃይ በእመቤታችን አማካይነት የዳን መሆኑን የሚያመለክት መጠጊያነቷን የሚገልጽ ቋንቋ ነው ማለት ነው። እንግዲህ ጽዮን በብሉይ ኪዳንም በሐዲስ ኪዳንም ተጠቅሳለች። እመቤታችን ነች ብለናል። እዚህ መጽሐፈ ሳሙኤል አንደኛ ላይ ደግሞ የምናየው አለ ስለ ጽዮን የተነገረ ነገር። ምዕራፍ 4 ላይ ቁጥር 21 ላይ የተገለጸ የእግዚአብሔር ክብር ከእስራኤል ተለየ ይላል። የእግዚአብሔር ክብር ከእስራኤል ተወገደ። የእስራኤል ክብር፣ የእስራኤል ልዕልና ከእስራኤል ተወገደ ይላል። ለምን የሚለውን ጥያቄ እንጠይቃለን። ጽዮን ከነሱ ተለይታለችና። በምን ምክንያት? በበደል በኃጢአት ምክንያት በኢሎፍላውያን ተማርካ ተወስዳለችና። የእሷ መማረክ ብቻ አይደለም፣ ሕዝበ እስራኤል ብዙ እልፍ አእላፍም በጦርነት ሞተዋልና። ለምን? በኃጢአት ምክንያት፣ በበደል ምክንያት። በምን አይነት በደል፣ በምን አይነት ምክንያት የሚለውን እንድናገናዝብ ያስፈልጋል ይመስለኛል። በመሰረቱ ታቦተ ጽዮን ወይም ደግሞ ጽላተ ሙሴ መጀመሪያ የተሰጠች የተገኘች ከእግዚአብሔር የተሰጠች ለሙሴ፣ ከሙሴ በኋላ ደግሞ ለኢያሱ ታምራት እየሰራች ታምራት እየተደረገች ካህናቱ እያከበሯት ካህናቱ እየቀደሷት ምእመናንም እየተባረኩባት በኢያሱ፣ ከዚያ ቀጥሎ ደግሞ በኤሊ አማካይነት በኤሊ ዘመን ግን የኤሊ ሁለት ልጆች አፍኒንና ፊንሐስ የተባሉ በላይካንነት ወይም ደግሞ በአሁን አነጋገራችን ለምሳሌ በዲቁና እንበለው በአገልግሎት የሚያገለግሉ አባታቸውን ሽማግሌውን የሚረዱ ልጆች ነበሩ ማለት ነው። ነገር ግን በቤተ ክርስቲያን በዚያ በቤተ መቅደሱ ውስጥ ወይም ደግሞ በድንኳኑ ውስጥ በዘመኑ በነበረው በድንኳኑ ውስጥ የማይገባ ስራ ይሰሩ ነበረ ነው። በቤተ መቅደሱ ውስጥ ለቤተ መቅደሱ ለመስዋዕት፣ ለቅድስና፣ ለበረከት የሚቀርበውን ነገር ሁሉ አላግባብ ይጠቀሙበት ይገለገሉበት ነበረ ነው ማለት። በዚህ ምክንያት ኢሎፍላውያን ወደ እነሱ መጥተው ጦርነት ገጥመው ድል አድርገው ብዙ ሰው ከገደሉ በኋላ ፊንሐስና አፍኒን ፊንሐስም ከተገደሉ በኋላ ታቦተ ጽዮንን ማርከው ወሰዷት የሚል ነው። በመጽሐፈ ሳሙኤል በመጽሐፈ ዜና መዋዕል ሁሉ የምናነበውን ታሪክ ነው የምነግራችሁ። ከዚህ በኋላ ኤሊ ሸምግሎ ነበረ ይላል። ሸምግሎ ስለነበረ ከጦርነቱ አካባቢ አንድ ሰው እየገሰገሰ መጥቶ የታቦተ ጽዮን ጉዳይ እንዴት ሆነ? የሰራዊቶቻችንስ ጉዳይ እንዴት ሆነ? የሚል ጥያቄ ይጠይቃል። የ98 ዓመት ሽማግሌ ነበረ ይላል ቅዱስ መጽሐፍ። ከዚያ በኋላ ብዙ ሕዝብ አለቀ፣ ልጆችህም አፍኒንና ፊንሐስ ሞቱ፣ ታቦተ ጽዮንም ተማረከ ሲሉት ከተቀመጠበት ወንበር ላይ ወድቆ ጎኑ ተሰብሮ ሞተ ይላል። በዚህ ጊዜ የፊንሐስ ሚስት ነፍሰ ጡር ነበረች ይላል። ከጭንቀቷ የተነሳ ምጡ ጸናባት ይላል። ከዚያ በኋላ በችግር ምክንያት ተጨንቃ ወለደችው። ስሙን ኢካቦድ አለችው። በዕብራይስጥ የእግዚአብሔር ክብር ከእስራኤል ተለየ ማለት ነው የሚል ነው። ይሄ ነው። በዚህ ምክንያት ነው ሕዝበ አይሁድ ከእግዚአብሔር የተሰጣቸውን ለምሳሌ ሕግ፣ ከእግዚአብሔር የተሰጣቸውን ትእዛዝ፣ ከእግዚአብሔር የተሰጣቸውን ታቦተ ጽዮን ለምሳሌ አክብረው ባለመያዛቸው እንደዚህ ያለ ፈተና ያጋጥም ነበረ ማለት ነው። የሆነ ሆኖ እግዚአብሔር ለትምህርት ግን ይህን ስራ ይሰራል። እንደተማረከች አልቀረችም። ተመልሳ በዳዊት አማካይነት ወደ ቤተ መቅደስ ለመግባት ሞክራለች። ወደ ነበረችበት ወደ ተነሳችበት ለመመለስ ችላለች። ባለፈው ተናግሬያለሁ። ታቦተ ጽዮንን በሚቀበልበት ጊዜ ታጥቆ አደግድጎ በመዝሙር በዝማሬ ተቀበላት የሚል ነው። ያን መሰረት ይዘን ነው እኛ ዛሬ ታቦት በሚወጣበት ጊዜ፣ በቤተ ክርስቲያን በምንገኝበት ጊዜ ሕፃናቱ፣ ወጣቶቹ፣ ወንዶቹ፣ ሽማግሌዎቹ በመዝሙር የሚያመሰግኑበት ምክንያት ከዚያ የተወሰደ ከዚያ የተወረሰ ትውፊት ስለሆነ ይህን ስርዓት ይህን ትውፊት ቤተ ክርስቲያን ጠብቃ ስላቆየች እስከ ዘመናችን ድረስ በሕፃናትም እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ተብሎ እንደተነገረው በሕፃናቱ አንደበት ሳይቀር እግዚአብሔር እየተመሰገነ ነው። በወጣቶችም ሳይቀር እግዚአብሔር እየተመሰገነ ነው። በእናቶችም ሳይቀር እግዚአብሔር እየተመሰገነ ነው። በሽማግሌዎችም ሳይቀር እግዚአብሔር እየተመሰገነ ነው። በመሰረቱ ሰውና መላእክት የተፈጠሩት ለምስጋና ነውና ነው። ሌላው ግን ሌላው ፍጥረት ለአንክሮ ለተዘክሮ ነው ተብሏል። ስነ ፍጥረትን አይተን እግዚአብሔርን ፍጥረቱ ምን ያህል ረቂቅ እንደሆነ፣ ፍጥረቱ ምን ያህል ምጡቅ እንደሆነ የምናደንቅበት የምናዘክርበት፣ ሰውና መላእክት ግን እግዚአብሔርን ለማመስገን ነው የተፈጠሩት የሚል ነው። የሆነ ሆኖ ይሄ ትውፊት፣ ይህ ስርዓት፣ ይህ ሕግ ግን ከተሰጠበት ጊዜ ጀምሮ፣ ከሙሴ ጊዜ ጀምሮ፣ ቀደም ብሎ ከሙሴ በፊት በሕገ ልቡና እግዚአብሔርን እናመልክ ነበር እኛ ኢትዮጵያውያን። እንዲያውም በሊቃውንቱ አስተሳሰብና አባባል እግዚአብሔር ኢትዮጵያን የዘነጋበት የረሳበት ጊዜ የለም። ኢትዮጵያም እግዚአብሔርን የረሳችበትና የማታምንበት ያላመነችበት ጊዜ የለም ተብሎ ነው የሚነገረው። እንደ መረጃም የሚነገረው አፋችንም ሞልተን የምናገረው ከሊቃውንቱ እንዳገኘነው፣ ሊቃውንቱ ደግሞ ከቅዱስ መጽሐፍ እንዳገኙት በመጽሐፈ ነገሥት ቀዳማዊ ምዕራፍ 10 ላይ የምናነበው ነገር አለ። ያን ጊዜ መጻሕፍት ከመጻፋቸው ብሉይ ኪዳን ከመሰጠቱ በፊት ማለት ነው። ከመሰጠቱ በፊት የኢትዮጵያ ንግሥት የሰሎሞንን ጥበብ ለመስማት ወደ ኢየሩሳሌም ሄደች። ሄዳ በምትገናኝበት ጊዜ ግን ያለችው ሰላምታ ምንድን ነው? ይህን ሕዝብ እንድትመራ በዚህ ሕዝብ ላይ ያስቀመጠ አንተ እግዚአብሔር፣ አንተን ያስቀመጠ እግዚአብሔር የተባረከ የተመሰገነ ነው የሚል ነው። ይህን መሰረት በማድረግ እግዚአብሔርን ባታውቅ ኖሮ የእግዚአብሔርን ስሙን ባልጠራችም ነበር። ስለዚህ ኢትዮጵያ እግዚአብሔርን ያላወቀችበት እግዚአብሔርን ያላመነችበት አረፍተ ዘመን የለም ብለን የምንደመድመው ስለዚህ ነው። ብሉይ ኪዳን ከተመሰረተም በኋላ፣ ክርስትናው ከተመሰረተ በኋላ ደግሞ ብሉይ ኪዳንን በመቀበል ሐዲስ ኪዳንን በመቀበል ደግሞ የመጀመሪያዎቹ ነን፣ ከዓለም የመጀመሪያዎቹ ወይም ሁለተኛዎቹ። እና እንዲህ ያለ ቅድስና፣ እንዲህ ያለ እምነት፣ እንደዚህ ያለ ስነ ስርዓት ያለን ሕዝቦች ስለሆነ በእውነት እግዚአብሔር ይህንን እያነቃቃ እያበረታታ ስሙን እንድንጠራ ክብሩን እንድንናገር እግዚአብሔር እየፈቀደ ስለሆነ የዘመርነው፣ የምናመሰግነው፣ የምንጸልየው መነሻችን ብሉይ ኪዳንና ሐዲስ ኪዳን ስለሆነ ነው። ስለዚህ ሁላችንም እምነ ጽዮን ይብል ሰብእ እንደተባለው እናታችን ጽዮን፣ መጠጊያችን ጽዮን፣ መድኃኒታችን ጽዮን፣ የድኅነታችን መሰረት ጽዮን እመቤታችን ብለን እናከብራለን። እና በኦሪት ዘፍጥረት ምዕራፍ 25 ላይ እንደምናነበው እንደሚገኘው እግዚአብሔር በሙሴ አማካኝነት ጽላቱን ቀርጾ በሚሰጥበት ጊዜ ኪሩቤልን ዙሪያውን ቅረጻቸው ወይም ደግሞ ሳላቸው፣ እንደሚናተፍ አውራ ዶሮ አድርገህ ክንፍ አውጥተህ ሳላቸው። ከዚያ በኋላ ጽላትና ታቦት፣ ታቦት ማለት ማደሪያ ማለት ነው። ጽላቱን በታቦቱ ውስጥ አስቀምጠው፣ በዚያ ላይ ሆኜ አነጋግርሃለሁ ነው በቃ። በዚያ ላይ ሆኜ አነጋግርሃለሁ። እንግዲህ ሙሴ ታቦተ ጽዮንን ከተቀበለ በኋላ፣ ጽላተ ሙሴን ከተቀበለ በኋላ ለ480 ዘመን በድንኳን ውስጥ ተገልግላለች። ከ400 ዘመን በኋላ ግን በዳዊት ተመኝቶ እግዚአብሔር ስላልፈቀደለት በሰሎሞን አማካኝነት የመጀመሪያው ቤተ መቅደስ ተሰራ ብለን ነው የምናየው በመጽሐፈ ነገሥት ቀዳማዊ ምዕራፍ 8ን በምናነብበት ጊዜ። ቤተ መቅደሱን ሰርቶ ሲያመሰግን፣ ጌታ ሆይ በዚህ ላይ ሆነህ የሕዝብህን ጸሎት ስማ፣ የሕዝብህን መስዋዕት ተቀበል፣ በሰማይ ሆነህ የምናቀርበውን ጸሎት ሁሉ ስማ ተቀበል እያለ የጸለየበት መሆኑን ነው የምናየው። እና በሰሎሞን የተሰራው ቤተ መቅደስ ደግሞ እንደገና በናቡከደነፆር ለምሳሌ መፍረሱ፣ በየጊዜው መውደቅ መነሳት አለ። ነገር ግን ወድቆ ግን መነሳት አለ። እንደወደቀ አልቀረም አይቀርም። እና እንዲህ እየተባለ ታሪኩ በዚህ አይነት የተመሰረተ ስለሆነ ታቦተ ጽዮንን የምናከብርበት፣ እመቤታችንን የምናከብርበት ምክንያት እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታል እመቤታችንን። ከመ ትኩኖ ማኅደሮ፣ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በእሷ አድሯልና፣ በእሷ አድሮ ደግሞ እኛን ቀድሷል። ከሞተ ሥጋ ከሞተ ነፍስ አድኖናል ብለን በዚህ ምክንያት ነው የምንማጸነውና በእመቤታችን ላይ ያለን ጽኑ እምነት ይሄ ነው። ነገር ግን የተቀበልከውን እምነት ይላል ወንጌላዊ ዮሐንስ፣ የተቀበልከውን እምነት ማንም እንዳይነጥቅህ፣ ማንም እንዳይወስድብህ ነቅተህ በቅተህ ጠብቀው ይላል። እና ይህን ስርዓት እንድንጠብቀው ያስፈልጋል። ይህን ትውፊት እንድንጠብቀው ያስፈልጋል። ይህን ስርዓት ይህን ትውፊት ደግሞ ለልጆቻችን እንድናወርስ ግዴታ ስለሆነ እያወረስን ነው ማለት ነው። እያሳየናቸው ነው፣ መንገዱን እያሳየናቸው ስለሆነ በእውነት ልንመሰገን ልትመሰገኑ ይገባል ማለት ነው። ስለዚህ ይህን የሰጠ፣ ይህን የባረከ፣ ይህን የቀደሰ አምላክ ክብር ምስጋና ይድረሰው እንላለን። ልጆቻችንን በእውነት ከዚህ በበለጠ አገልግለው ከዚህ በበለጠ እግዚአብሔርን አመስግነው ለመጠቀም፣ ራሳቸውን ለመጥቀም፣ ህብረተሰቡን ለመጥቀም፣ ዓለምን ለመጥቀም ያብቃልን እንላለን። ስለዚህም ደግሞ የሚያዘጋጇቸውን ሰዎች ደግሞ እግዚአብሔር ይባርካቸው ይቀድሳቸው እንላለን። እያንዳንዱ በተሰጠው ሀብት፣ በተሰጠው ጸጋ፣ በተሰጠው ልግስና መሰረት በእውነት ልናገለግል ይገባል የሚል ነው። ስለዚህ በእውነት እመቤታችንን ባለፈው አክብረናል። ዛሬም ጻድቁ አባታችን ተክለ ሃይማኖትን አስበናል። እንግዲህ እንዲህ እያልን ለምሳሌ አገልግሎታችን እንቀጥላለን የሚል ነው። ስለዚህ ይህን ሰዓት ይህን ዕለት የባረከ አምላክ ክብር ምስጋና ይድረሰው እላለሁ።